አብርሃም ነው ሄርሜላን የሚያስረግዛል?
የለም፣ እኔ ነው ታዲያ።
የእነዚህ ዘገምተኛ ዝሙት የሚያስተዋውቁ ሰዎች መጨረሻ ናፈቀኝ። ቤተሰብ እናንተም ናፍቋችኋል ብዬ አስባለሁ፣ ሁላችንም ማለት ነው። እንግዲህ ትላንትና በየአቅጣጫው እየተዘባረቁ ነበረ። ዝብርቅርቅርቅ ያለ ቪዲዮ ነበረ እየተለቀቀልን የነበረው ማለት ነው። በነገራችን ላይ ትውልድን እየመረዛችሁ መሆኑን እወቁ በዚህ አጋጣሚ። ነገር ግን ትውልዱም አይሰማም። በደንብ አድርጎ እየጠጣ እኮ ነው፣ በደንብ አድርጎ። እና ለማንኛውም ቤተሰብ እንግዲህ ሮቤል በአቤላ ቤት መጥተዋል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ አሁንማ መብረቅ ነው የሚወርድብን ይሄ ሰሞን። እኔ ደግሞ እስከ ጥግ ድረስ ሄዳለሁ፣ ግን like እያደረጋችሁ የምሬ ነው የምላችሁ። እንግዲህ ሮቤል አቶ ሮቤል መጣ፣ ጠፍቶ ነበረ በደህና ነገር ግን ብቅ አለ ባቤላ ቤት። እሱ ምን እያለ ነበረ? እስካሁን ድረስ አርግዛም ሊሆን ይችላል አለ። ማን? ሄርሜላ። በአብርሃም ማለት ነው። እንግዲህ ይሄ ነገር ሲያወራ እንዴት ብለህ ነው ይሄ የምትለው? አብርሃም ነው ለሄርሜላ እንዲሚለው ምናምን እያለ ነበር አቤላ። እኔ ቃላቱ መጠቀም አልፈልግም እውነት ለመናገር እኔ ይሄንን ማስገባት የራሱ በጣም እየቀፈፈኝ ነው ያመጣውኝ ይሄን ቁርጭ ያመጣሁትን ቪዲዮ ማለት ነው። በጣም እኮ ነው የሚዘገንነው እናንተ፣ በጣም እኮ ነው የሚያሳፍረው። አሳፋሪዎች፣ የምር በጣም ነው የምታሳፍሩትና አዎ ታዲያ እኔ ነኝ ወይ አለ ማለት ነው ሮቤል። እንግዲህ ሮቤል ከሩታ ጋር አልመጣን ቆይቷል አይደለ? ከመጣ እኔ የምለው ህዝቡ ምንድን ነው የምታስተምሩት ለማለት ህዝቡ በደንብ አድርጎ ተመችቶታል፣ እየተማረ ነው። ነገ ለልጆቻቸው የሚያስረክቡት ትምህርት ነው እየወሰደ ያለው ሁሉም ማለት ነው። ሁላችሁም እየወሰዳችሁ ነው አውቃለሁ። ግን ማለት ነው እናንተ ደግሞ እነዚህ ዩቱበሮች ትልልቆቹ ደግሞ ለእናንተ ለራሳቸው እኮ አያደርጉትም ይሄ ነገር ታውቃላችሁ አይደለ? ይሄ ተግባራቸው እኮ እናንተ በምትሰጧቸው ሀሳብ እኮ በጣም ነው የሚሳለቁባችሁ፣ በጣም ነው የሚስቁባችሁ። የምሬ ነው የምላችሁ። YouTuber ም ይሁን commentator ም እናንተ ሀሳብ ስትሰጡ እኮ እግራቸው ሰቅለው ነው የሚጫወቱባችሁ የሚስቁባችሁ። አታውቁም። ይሄ እኔ አስረግጬ ልንገራችሁ አይደል? ከዚህ በፊት የሆነ ጊዜ ከነዳኒ ጋር የተሰራ ቪዲዮ ነበረ። ከነዳኒ አብርሃም እና ሩታ ሲሰሩ የዛኔ በእኛ comment በጣም ነበር የሚስቁት፣ በጣም እግራቸው ሰቅለው። Comment ኣችን ደግሞ የሚያየው ማማን ነበረ? እነ አብርሃም፣ ሩታ፣ ዳኒ፣ ጸጌ ማለት ነው። አራታቸውም እንግዲህ የእኛ comment እያዩ እየሳቁ ነበረ። አሁንም እናንተ እኮ በምትሰጡት ሀሳብ ማለት ነው እናንተ እየተናቃችሁ ነው። እናንተ በምትሰጡት ሀሳብ በቃ ጥሩ ነገር ነው የምታስተምሩት፣ በቃ ሂዱበት በሉት ምናምን ስታደርጉ እና ለማንኛውም ሮቤል እንግዲህ እዚህ ጋር ምን እያደረገ ነው? ከዚህ በኋላ ሩታ አጠገብ እንድትደርስ አልፈልግም አለ ማለት ነው። ከዚህ በኋላ ሩታ አጠገብ እንድትደርስ አልፈልግም፣ አትምጡ፣ ስለ ሩታ ራሱ እንድትጠይቁኝ አልፈልግም አለ ማለት ነው። እና አቤላ ካጠገብ እዛ ያለችው ማረቅ ሲገባችሁ እንዴት ብላችሁ ነው ሮቤልን ጠርታችሁ እንትናን ሩታን ወደ ቤቷ እንድትመጣ ማድረግ የምትችሉት እንዴ? ምን እየሆናችሁ ነው ግን እናንተ? ለነገሩ ትውልዱ ተመችቶታል እኮ የምር ተመችቶታል። እንዲያው ትልልቆቹ ሴቶች ራሱ ሲሳደቡ ስድባቸው ቲክቶክ ሰፈር አይቼ ወያው ወያው ወይ እናንተ እኮ እርግጠኛ ነኝ የሶስት ልጆች የአራት ልጆች ትሆናላችሁ። በጣም እኮ ነው የሚሳደቡት ስድባቸው በዚህ ውጣ በዚህ ግባ የማይባል ስድብ የምር እናንተ ሴት ናችሁ። እናንተ ድምጻችሁ እኮ ቤተሰብ ሊሰማው ይችላል። ወይ አማርኛ በደንብ አትችሉ። ከየት የመጣችሁ ናችሁ እናንተ? የምሬንም ከየት የመጣችሁ ናችሁ? ማን ነው ፈቶ የለቀቀብን? አማርኛ አትማሩም እንደ? እስኪ search አድርጉ ተማሩ። እንግሊዝኛ አላልኳችሁም፣ አማርኛ ነው የምላችሁ። እንዲሁ አፋችሁ ራሱ እኮ በደንብ አልፈታችሁም እኮ። አማርኛ መግባቢያ ቋንቋ ነው። በምንድን ነው የምትግባቡት ከህዝብ ጋር እንዴ? እናንተ ላወራችሁ ማን የተሳቀቅኩኝ እኮ። እና እንግዲህ ያው እውነት ለመናገር እንደዚህ አይነት ሰዎች ሃይማኖት የላችሁም፣ አስረግጬ ነው የምነግራችሁ። እና ውድ ቤተሰቦቼ ለማንኛውም አቤላ ልንገርህና ማለት ነው አንተ እውነትም ከዝሙት የምትርቅ ከሆነ ይሄ ቆሻሻ ተግባርን ማረቅ የምትፈልግ ከሆነ እንትና ሄርሜላን ወደ መጣችበት መልስና ሩታን ወደ ቤቷ መልሳት። ወደ ቤቷ መቼ ነው ምንድን ነው የምመልሳት? ቤቷ አይደለ እንዲ ያለችው ሲጀመር ማለት ነው። እናንተ ዝሙት እናስፋፋ ትውልድን እንበክል ብላችሁ እንጂ የምር ህዝቤ እኮ በቃ እውነት real መስሎት እኮ እየጠጣ እኮ ነው። ደግሞ እኮ የምትናደዱ ማላችሁ የምትሳደቡ ማላችሁ። እኔ ተሳድቤያለሁ ማታ አዎ ተሳድቤያለሁ። የተሳደብኩኝ ደግሞ ህዝቡ ምንድን ነው የሚማረው ነው ይሄ ነገር ለምን ይደረጋል ብዬ እንጂ የማንንም ስድብ መሳደብ የስድብ ሱስ ኖሮብኝ አይደለም guys፣ የምሬ ነው የምላችሁ። እኔ የስድብ ሱስ የለብኝም። ግን ህዝቡ ምንድን ነው የሚማረው?
እኛ ባንማርበት እኮ ከኛ ታናናሾቹ በተለይ አዲስ የሚመጡትን፣ እዚህ አረብ ሀገር የሚመጡትን እውነት ለመናገር ትምህርት ነው ብለው ይወስዱታል። ለራሳቸው ሊያደርጉት ይችላሉ። እና ለማንኛውም እንግዲህ ሄርሜላ ያው አርግዛም ሊሆን ይችላል ብለዋል ሮቤል ማለት ነው። እንግዲህ አርግዣለሁ ትለናለች ማለት ነው። በቃ በትንሽ ጊዜ እውነት ለመናገር እንደዚህ ብላ ከመጣች ማለት ነው አብርሃም ጋሽዬን እንዳዋረድከው ቁጠረው። እንደዚህ ይህን ነገር ደግሞ ርዕስ አድርጋችሁ እንዳመጡ አይሆንም፣ እውነት አይሆንም ግን ርዕስ አድርገው ሊያመጡት ይችላሉ። አይታወቅም እኮ ርዕስ ስላችሁ idea ነው። Idea ከገባችሁ ማለት ነው። ያው ብዙ ልጆች አይገባችሁ፣ ምንም ማድረግ አልችልም። ሮቤል አንተ ደግሞ ጠፍተሃል ነበር እንዴ? ምን አመጣ? ምን አመጣ? ምን አልከሰከሰ? አትቀመጥም እንዴ አርፈህ? ከፈለክ ከሩታ ጋር ቪዲዮ አትሰራም እንደ አቡሻ አላደር ከሱ ጋር አትሰራም እንዴ? እንደዚህ አይነት የወረደ ቃላት ለመናገር የምመጣው እነዛ ውጭ እሺ የለመዱ ናቸው። ሁሌም ነው የሚያወሩት ያለ ነው። ይሄ በቃ ያፋቸው ተግባር ነው እንዴ የዘውትር ስራቸው እኮ ነው። አቤት የምር እኔ እኮ ከቡታጅራ ተጀምሮ እስካሁን ድረስ ሁሌ በመጥፎ በውሸትና በቅጥፈት የምትኖሩ ዩቱበሮች ብትኖሩ እናንተን አየሁኝ። የምር 2 ዓመት ሙሉ ቅጥፈትና ውሸት፣ ዝሙት ስታስጠሉ። ለማንኛውም ቤተሰብ በኋላ ደግሞ የምመለስበት ርዕስ ይኖረኛል። እሱም ሄርሜላ ማናት፣ ምንድናት፣ የማዘመድናት? እኔ አፍረጥርጬ ነው የምናገረው። ምንም ምንም የሚመጣ ነገር የለም፣ እናገራለሁ ማለት ነው። እና መብረቅ እንደሚወርድበት አውቃለሁ። ቻናሌ አውርዱበት። እኔ በዩቱብ አልተዳደርም። የምሬ ነው የምላችሁ። እናንተ እጃችሁ ታዞላችሁ ካደረጋችሁ ታደርጉት እንጂ እኔ በዚህ ነገር ወደ ኋላ አልልም። እንዴ ትውልድን አይበከለ። እኔ ወንድም እህት አለኝ። ስለዚህ ወንድምና እህቶቼ እንዲበላሹ አልፈልግም። እናንተ አንደኛው ከተበላሻችሁ ተበላሽታችኋል ተበላሽታችኋል። አልደግፍም። እኔ እንደዚህ አይነት ነገር እኔ አስተዳደጌም አይደለም ሲጀመር ይሄ እንደዚህ አይነት ነገር በህይወቴ አይቼም አላቅም። ገባችሁ? እና ለማንኛውም ውድ ቤተሰቦቼ እንግዲህ ሮቤል እንዳለው ሄርሜላ አርግዛ እንደምትመጣ ተስፋ አደርጋለሁ። እናንተም ተስፋ አድርጉ። የምር እኔ ይሄንን ነገር አያደርጉትም ብዬ አላስብም፣ ወይም ደግሞ idea አድርገው አያመጡትም ብዬ እኔ በራሴ አልወስንም ማለት ነው። ውድ ቤተሰቦቼ እንግዲህ እናንተም በሰብር አድርጋችሁ ጠብቁ። ሳምንትም አይፈጅም እኮ guys፣ ሳምንት እራሱ አይፈጅም ይሄ ወሬ ለማውራት እውነት ለመናገር። ለማንኛውም ሄርሜላ የማ ልጅ እንደሆነች በኋላ ነግራችኋለሁ። እሺ የማ ልጅ እንደሆነች ሳይሆን ብቻ የማ ዘመድ እንደሆነችም ጭምር ነው የምነግራችሁ። የምር በዚህ ልክ እኮ እኔ እንደዚህ አይነት ነገር ጠብቄ አላቅም ነበር። እንግዲህ ያው ብዙ ነገርም እየተባለ ይገኛል። ደግሞ ተናደዳቸው የምትለው የሚናደድ የለም። እውነት ለመናገር እኔ በእንደዚህ አይነት ነገር የተናደድኩኝ እኔ ደግሞ ዝሙትን ህዝብ እንዲማር አልፈልግም። ትቀልዳላችሁ እኮ፣ እኔ እኮ በእናቴ ማህፀን ባትወጡም ወገኖቼ ናችሁ፣ እህቶቼ ናችሁ። ስለዚህ እኔ እንደዚህ አይነት ነገር ቆሻሻ ተግባር ላይ ስትዘፈቁ ማየት አልፈልግም። ብዙ ሰው ተመችቶታል። ገባችሁ? የተመቻችሁ ልጆች ደግሞ በጣም የዋህና ሞኝ መሆናችሁን እዚህ ጋ ያስታውቃል ማለት ነው። እና የዋህ መሆናችሁ ሞኝም ብቻ አይደለም የዋህ ናችሁ። የዋህ ሰው ነው ሞኝ የሚባለው። እና ለማንኛውም ውድ ቤተሰቦቼ እንግዲህ የሮቤል ነገር በቅርቡ በዚህ ሳምንት ይሰራል ብዬ አስባለሁ። ታያላችሁ። እኔ ዘቡ ምን አለች በሉኝ እሺ። አዎ እኔ ያወራሁትን ነገር ፍንክች ለአንድ እንትን አትቀርም። ምክንያቱም ተከትዬ እሄዳለሁ ስላለች እላችኋለሁ። ሰላም ሁኑልኝ በያላችሁበት፣ ኋላ እንገናኝ።